ዝናው በዓለም ተሰማ። ዝናው በዓለም ተሰማ። ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ።
እኔ ሰላም ዮሐንስ እባላለሁ። የመጣው ከወረዳ ጸገዴ ልዩ ስሙ ትግራይ ነው። አይኔ ማየት አይችልም የነበረ፣ ለ9 ዓመት ሙሉ አይኔ አያይም የነበረ። እዚህ መጥቼ ግን አይኔ አየልኝ። አይኔ እንዳየልኝ በአይኔ እስክሪብቶ በዚህ አይኔ ማለት ነው። አይኔ እንደዚህ ነው የነበረ። ይህም ራሱ እንደዚህ ወርዶ የነበረ፣ አይታይም የነበረ ማለት ነው። ያን እስክሪብቶ ሲወጣ ማለት ነው። እስክሪብቶ ሲወጣ አያመኝም፣ እንትን አይለኝም። በዚህ ላይ ነው የወጣ እስክሪብቶ፣ ታስታውሱ እንደሆናችሁ ማለት ነው። እንዲሁም ወንድሜ አገር ቤት ነው የሚኖረው የነበረ፣ ለብዙ ዓመታት ያመው ነበረ ማለት ነው። እዛ እዚህ ሆኜ አሞኛል አለኝ። ምንድነው የበረሃው መናኝ ብለህ ጥራቸው ትድናላችሁ፣ እኔም ድኛለሁ አልኳቸው። ከዛ እምነቱ ሲጠጣ እዛ ሆኖ አምስት ክንድ እባብ ወጣለት አገር ቤት ሆነ ማለት ነው። እንዲሁም እሱ ብቻ አይደለም፣ ብዙ ነገር ተደርጎልና በቤተሰቦችን ማለት ነው። ቤተሰቦች ሶስት HIV ኤድስ የተያዙ ነበሩ ማለት ነው፣ ሀገር ቤት ሆነ። እዛ እዚህ ደውለው ሲጠይቁኝ ድነሻል ወይ አሉ። አዎ ድኛለሁ አልኳቸው። እዛ ለእኔ ለማየት መጡ። እዚህ መጥተው ለእኔ ለማየት ማለት ነው። ለማየት ነው እንጂ እንድናለን ብለው አላሰቡም እነሱ ማለት ነው። አልተጠመቁም። እዛ ሲያዩ ድኛለሁ እኔ ማለት ነው። እዛ ነገሩ HIV መኖራቸው ደግሞ አላወቅንም እኛ። ሶስታቸው HIV ቫይረስ መድኃኒት ነው የነበራቸው ማለት ነው። ከዚህ መጥተው አልተጠመቁም። ንፍሮ በልተዋል። የተዘከረ ንፍሮ ነሐሴ ነበረ። ንፍሮ በልተዋል የደብረ ታቦር። እዛ ሄደው ሲመረመሩ ሶስታቸውም ነፃ ናችሁ፣ ነፃ ናችሁ ተባሉ። ይህ ብቻም አይደለም፣ እኔ ብዙ ነገር ተደርጎልኛል። በአይኔ እስክሪብቶ ወጣ፣ ሶስት እባብ፣ ልብ ቅርጽ፣ ሶስት ልብ ቅርጽ፣ ሶስት ቤሳ፣ ስድስት መርፌ፣ አምስት ይህ እንትን ምንድን ነው የሚባል ድንጋይ፣ የሽቦ ድንጋይ ተሌላ እንትን የሚል ያን ነው የወጣ ማለት ነው። ብዙ ነገር ተደርጎልኛል። እኔ ያልተደረገልኝ ነገር የለም። አማርኛ ስለማልችል ነው እንጂ ማለት ነው። የአባታችን ብዙ ነገር ተደርጎልኛል። እኔ ቤተሰቦቼ እንደዛ ሰላም አልነበራቸውም። ሕክምና ላይ ሄጄ እኮ ማለት ነው ዓይንሽ አይድንም ፈሷል ያለ፣ ከውስጥም ከውጭ ሄጃለሁ። አንድ ዶክተር ብቻ ነው ጸበል ውሰዳት ያለ። ዝመጻኹ ካብ ጸገዴ ዓይነ ስውር የነበርኩ፣ ምርኣይ ግን እንትን ኣይርእን ነበርኩ። ኣብዚ መፅአ ግን ድሒነ ኣለኹ። እሱም ንብዙሕ ዓመታት ያጭንቀኒ ነበረ። ናይ ሳጥናኤል መንፈስ ነበረኒ። ግን ብኩሉ ቦታ ዘይረ ኣለኹ። 16,000 ኩሉ ገንዘብ ዘኽፊልና ግን ምድሓን ኣይከኣልኩን ዓይነ። ኣብዚ መፅአ ግን ኩሉ ድሒነ እንትርእኒ ኮይነ ኣለኹ። ሓወይ ነበረ ብዓዲ ዝነብር፣ ካብ ፀገዴ ይነብር ነበረ፣ ኣይመፀና ኣብዚ እና ታማሚ ነበረ። ካብዚ ኮይኑ ተሓሚመ ዝኸለይ እምነት ስትየ በልኮ። ካብኡ እምነት እንድሕር ሰትየ ኣብዚ ነበርኩ ሓሙሽተ ክንዲ እባብ ወፂለ ኢሉ ነገረና ማለት እዩ። ኣብዚ ኮይኑ እዚኦም ኣቦና ኢና ዓይነ ሰውር መሪሒ ናቸው። እዚኦም እንታይ እዮም ገይሮም እዮም ዝኽሰሱ? ግፉ በዚሑ። ንሳቶም ከተራራ ደርሚሶም እዮም ንዓና ዘድሓኑና። እንታይ እዮም ገይሮም እዚኦም? ግን እግዚኣብሔር ግፉ ይመልከት። እግዚኣብሔር ይስጥልኝ።
ወደዚህ ታላቅና ዝነኛ ገዳም ስመጣ ታስሬ ነበር የመጣሁት። ብሔራዊ ፈተና እንደተፈተንኩ እታመም ነበርና ታስሬ ነው፣ አስረውኝ ለብዙ ለሰው እሺ አልል ብዬ ታስሬ ነው የመጣሁት። አስረውኝም በጣም ኃይለኛ ነበር። ልብሴን እቀዳለሁ፣ በቃ ማላደርገው የለኝም፣ የጨበጥኩትን እጥላለሁ።
ደግሞ አውቃለሁ፣ እያወቅኩ ነው ልብሴን ሁሉ መቀደው። ተይ ካሉኝ ይብስብኛል። እንደገና እልክ ነው የምጋባው የነበረ። ታዲያ ወደዚህ ካመጡኝ በኋላ ታምሜ ከዛ በጣም ስታመም ወደ ጠበል ባህር ዳር ጊዮርጊስም ባህር ዳር ስላሴም ብዙ ቦታ ተጠምቄያለሁ። ለጊዜው ይሻለኛል። ጀርባዬ ላይ ነው እሳት የሚፈላብኝ የነበር ከማበዴ በፊት እና ፍሪጅ ውስጥ በረዶ እያደረኩ ነበር። በሃይላንድ በረዶ አዝዬ ትምህርት ቤት መማረው የነበረ። መጨረሻ ላይ ራሴን አሳተኝና አሳበደኝ። ከዚህ መጥቶ ካህን ነው፣ የእናት አባቴ የንስሐ አባት ነው። አብዶ ተደግሞበት መሰለኝ አብዶ ወደዚህ ቦታ መጥቶ በአንድ ወር ተፈውሶ ድኖ መጥቷል። እና ልጃችን ታማ ተብሎ አገሩ ሁሉ ወጧል። እጮኻለሁ፣ በቃ የምናገረውን አላውቀውም። አስረው በመጫኛ ይዘውኛል። ከዛ እሱ አይ ይህች ልጅማ የምትድን ወንቅሸት ነው፣ ወንቅሸት ካልሄደች አትድንም ሲላቸው ሳያድሩ ሳይውሉ ወደዚህ ታላቅ ቦታ መጡኝ። እኔም አስረው ነበር። አስረው ለአምስት ዘውኝ መጡ። መኪና ላይ መግባት እምቢ ብያቸው ወደዚህ ለሶስት ዘውኝ ከመጡ በኋላ ማታ የታሰርኩበትን ተፈተው በመጫኛ ነበር ታስሬ የነበረ። ድጋሚ ግን ሳልታሰር ቀረው። እልል ብላችሁ የአባታችን አምላክ አመስግኑልኝ። ከዛ ከቤተሰብ ሰላም የለንም። ተማሩ ሲባሉ አይማሩ፣ ትምህርት ቤት ሂዱ ሲባሉ ሂደው ፑል፣ ጆተኒ፣ ካርታ፣ ቁማር ነው ሲጫወቱት የሚውሉት። የተኖረውን ብርም እየሰረቁ ነበረ ቤተሰቦችን ሰላም የሚያሳጧቸው። ሁሌ አባቴ ያለቅሳል፣ ያዝንባቸዋል ወንድሞችን። እና እኛ ወደዚህ ከመጠን እኔ ታምሜ ሳለም ከቤት የሉም። ቤት ሰራተኛ ቀጥረን ነው የምናሰራ፣ ግን እነሱ እየጠፉ ከሰው ቤት ሄደው ይገባሉ። እኔ ወደዚህ ስመጣም ጠፍተው የሉም ነበር። የኔ ታናሽ ጠፍቶ ወደዚህ እንደገባን ግን ሀብቴ እኮ ከቤት ገባ አሉ። የጠፉትን የሚመልስ አባት አምላከ ዮሐንስን እልል ብላችሁ አመስግኑልኝ። እኔ በመታመሜ በጣም ደስ ብሎኛል። ምክንያቱም ብዙ ሰዎች ድነዋል። ብዙ ሰዎች መንገዱን አውቀውታል። ብዙ ሰዎች አባታችን ባህር ዳር ላይ የሚወራው ማይባል ወሬ ያወራሉ። እኔ ግን ከዚህ በፊት ወንድሜ በ99 ዓመተ ምህረት መጥቶ ማለት ነው ከጭንቅላቱ እስከ እግሩ በቁስል የነደደ ነበርና ቤተሰቦች ከጠንቋይም ከሙስሊም ቤት እናቴ ሰልማ ገብታ ለ2 ሳምንት ይዘው ለሙስሊሙ የሆነ ገንደው ጋር የሚሰገድ ነገር ነበረ። ለሱ ከሰገድሽና ሙቀጫ ከወቀጥሽ ልጁ እንደ በረከት ስራ ከዚህ ስሩ እንደምንባለው ሁሉ ማለት ነው ልጁ ይድንልሻል እየተባለች ለሙስሊም ቡና ወቃጭ ሁና ሙቀጫ አስቆጥ ነበር የነበረችው። እና በዛን ሰዓት የሙስሊም እንጀራ አልበላም ብላ ቡና ብቻ እየጠጣች ነበር 2 ሳምንት የተቀመጠችው። ግን አልዳነም። አበይም የጊዮን አምላክ አድንልን እያሉ በጠር በግ ያርዳሉ፣ አያቶቼ ያርዳሉና አባቴና እናቴ ወደ አበይ እየመጡ ዶሮ እያረዱ ማለት ነው የጊዮን አምላክ ልጃችን ብታድንልን አንድ ገበታ ቅቤ አመጣለሁ እያለች እናቴ ስትሳል ስትነግረኝ ያውቃለሁ። የጠር በግም ያርዳሉ። ከዛ ስትሳል ተሳይ ተሳይ ይሏታል። ልጅሽ እንዲድንልሽ ተሳይ ይሏታል። ትሳላለች። ልጄን ቢያድንልኝ ብላ በቁስል ነዷል። ቁስሉ መግል ነው የሚፈሰው። 24 ሰዓት ይጮሃል። ያልሄዱበት ሐኪም ቤት፣ ያልሄዱበት ጠንቋይ፣ ያልሄዱበት ሆስፒታል የለም። መዳን ግን አልተቻለም ነበረ። ከመባስ ውጭ ምንም ለውጥ የለውም ነበር። እና ወደዚህ ቦታ በ1999 ወደዚህ ቦታ መጥቶ ወንድሜ እንዲህ ተኮርትሞ አባቴ ማለት ነው እግሩ ቁስሉና ቁስሉ ስለሚላጠቅ በዚህ ማስገባት አይችልም ነበር። ለማንሳት በጣም ነበር የሚያስቸግር። እና ሲሸተን እኛ ራሱ አንተ ቁስላም ክላልን ክላልን ነው የምንለው ማለት ነው ወንድሜ። ከዛ ወደዚህ ቦታ መጥቶ ግን ያ ሁሉ ቁስል ድኖ ተፈውሶ እንደ ሰው ሆኖ መጣ። እልል ብላችሁ አመስግኑልኝ። ብዙ አልጠናም ነበርና ከእጁ ላይ ሁሉ የእግሩ ቁስል ድኖለት ከእግሩ አንገት ላይና ከእጁ አንገት ላይ ቁስሉ ነበረ እና አብረን ስንበላ ማለት ነው እኔ ራሱ እሰቀቀዋለሁ ከዚህ ቁስላም ጋር ልበላ ነው እያልኩኝ ማለት ነው በውስጤ ጠየፈው ነበር። ሰዎችም ወደ ወንዝ ሂደን ውሃ አለ፣ ወደ ወንዝ ስንሄድ እሱ በታጠበበት ሳሙና ከታጠባችሁ በበላያችሁ ነው የምንታጠብ ይሉን ነበር እኛን ማለት ነው። እሱን ስለሚጠየፉት ወንድሜ። አሁን እኔ በ2008 እንደዛ በአጋጣሚ ሳብድ፣ ከዛ በፊት ሁሌም ታማሚ ነኝ የነበርኩኝ። ወደ ተቀደሰ ቦታ ይዘው ሲመጡ እሱ አብሮ ለማስታመም መጣና እኔን ለማዳን ነው የመጣው። ከእግሩ ላይና ከእጁ ላይ የነበረበት የመስኖ ውሃ ነገር ጭቃ ነገር ሲነካ ያፈግበት ነበር። አሁን ፈጽሞ ድኖ ሙሉ ሰው ሆኖ ትምህርት ቤት አንማርም ብለው ባልየዎች ነበሩ። ካርታ፣ ፑል፣ ጆተኒ ነበር የሚቀጠቅጡ፣ የቤተሰብን ብር መስረቅ፣ የተኖረውን መስረቅ ነበር። አሁን ግን ታላቅ ሰው ሆኖ እናቴን ይሳደቡ ነበር። እናቴን ለመማታትም ይገላገሉ ነበር። ዘንድሮ በሚገርም ሁኔታ የቤተሰቦችን ልብስ የሰባር ነው ጊዮርጊስ ነው የምናከብረው። ለበዓል ሄዶ የቤተሰቦችን ልብስ እኮ አጠበ ሲሉ ምን አይነት የአባታችን ስራ ምን አይነት ታምር ነው! ከአይምሮ በላይ ነው የሆነብኝ። ይህ ላደረጉ ለፍቅር አባት አባ ዮሐንስ ተስፋ ማርያም እልል ብላችሁ አመስግኑልኝ። እና የተደረገልኝ ታምር በጣም ብዙ ነው። ሌላ ጊዜ የምመሰክረዋለሁ። የአጎቴ ልጅ ነበረ። ከአለቃ ጋር አይስማማም። እውቀት አለው፣ የስራ ችሎታ አለው፣ ሙያው ልምዱ እያለው ከአለቃዎች ጋር የመግባባት ችግር ነበረበት። ሲቀጥልም ከቤተሰቦች ጋር አይግባባም ነበረ። ታዲያ ሁሌ ይረብሻል፣ ከቤተሰብ ይረብሻል፣ ይጠጣል፣ ካለቃው ጋር አይስማማም። ትንሽ አይምሮውን አጣና አበደ። አብዶ አባቱን ሊገድል ሲል የህዝቦች ተሯሩጠው አባቱን ከሞት አድነው ወደዚህ ቦታ እኛ ነበርን ይዛችሁት ኑ ስንል እሱ እጁን በሰንሰለት ታስሮ እግሩን በእግር ብረት ታስሮ ይዘውት መጡና በጣም ግብዳ ነው፣ ያስፈራል። ለማስታመም ራሱ ከባድ ነበረ። እና ሁሌ እሄዳለሁ ነው የሚለው፣ እሄዳለሁ ነው የሚለው። ምን ሆኛል እኔ ታምሜያለሁ እንደ ያሰራችሁኝ እያለ ነበር የሚዘባበት የነበረው። እና አንድ ቀን ተኝተን ሳለ እኛ ሳናየው እንደታሰረ ሽንት ቤት ሄደና እንዴት እንደተቆረጠለት አናውቅም። ብረቱን ሰንሰለቱን በጣጥሶት ባህር ዳር ጠፍቶ ሄደ። እንደዛውም ሳይሻለው ማለት ነው። ከዛ ጠፍቶ ከሄደ በኋላ እንደዛ አይምሮውን አጥቶ የሰዎች መዘባበቻ እሱ መጣብን እሱ መጣብን ሁሉ ሰው ጠልቶት ማለት ነው። ከአለቃ ጋርም አይግባባም፣ ከቤተሰብ ጋርም አይስማማም። በዛ ላይ አይምሮውን አጣ። አይምሮውን ሲያጣ ሁሉ ሰው ጠላው። እሱ ደግሞ እሱ ደግሞ ነው የሚባል መዘባበቻ ሆኖ ማለት ነው። ከዛ ከዚህ መጥቶ ሰንሰለቱን በጥሶት ነበር የሄደው። ጠፍቶብን ትልቅ ነው ስለሚያስፈራ ጠፍቶብን ሄደ። ሰንሰለቱን በጥሶት ማለት ነው። በጥሶ ሽንት ቤት ውስጥ ከቶ ጠፍቶ ሄደ። ከዛ ግን የሰላም አባት ያው እንደምሰሙት ከውጭ ሁነው የእሳቸውን ስም ጠርተው ብዙዎች ድነዋል። ብዙዎችም ለጥፋት ሆኖባቸው ስማቸውን በክፉ ይመለከታሉ። እንግዲህ እግዚአብሔር አምላክ ልቦናቸውን ይመልሳቸው። እግዚአብሔር የፈቀደላቸው ደግሞ ሳያዩት የሚያምኑ ብፁዓን ናቸው እንደተባሉ ሳያዩ ስማቸውን እየጠሩ ብዙዎች ድነዋል። ብዙዎችም ተደይነውባቸዋል። እና እሱ ከዚህ አይምሮውን አጥቶ ሰንሰለቱን ሽንት ቤት ከቶ ሲሄድ አባታችን ግን አልተውትም። በዛው ባሉበት አድነውት እንደዛውም አንየው ይሄ በቃ ያጭበረብራል፣ ከሰው ኪስም የሆነ ሞባይል ነገር ያነሳል፣ ከአለቃ ጋር ማይግባባ የነበረ እሱ መጣብን ነበር የሚባል። ዛሬ ግን ምግባር ያለው ሆኖ ባለትዳር ሆኖ አንድ ልጅ ወልዶ ትልቅ ሰው ሆኖ ይገኛል። እልል ብላችሁ አመስግኑልኝ። እንዳላበዛ ጊዜ እንዳልሻማ ነው እንጂ አሁንም ቤተሰብ ናት፣ እንደ እህቴ ነው የምወዳቸው። ትታመማለች እና እየታመመች ግን አባታችን በጥላቻ መንፈስ ነበር የምታያቸው የነበረ። ወደዚህ ቦታ ትመጣለች፣ ትመጣና ክብራ ትሄዳለች። እሳቸው ትምህርታቸውን ወዳቸዋለሁ ትልና በሆነ ነገር ኧረ እባክሽ ተይ ስንላት አትሰማንም። አመማት፣ ደህና ነበረች። አመማትና ድሮ እንጀራ ትበላ ነበር። ክንታሮትና ያመማት ከመውጫዋ ላይ ደም ነው የሚፈሰው። እንዴት ምግብ በልታ ሽንት ቤት እንዴት ትውጣ? ከዛ ለዘመናት ምግብ ተከልክላ ብስኩትና ሻይ አልያም ዳቦ ነበር በልታ የምትውለው። ወደዚህ ቦታ በግድ ለምነን አመጣናትና የአባታችን ስብከታቸውን እውነቱን የሰሩትን ታሪክ ሕያው የሆነውን ያስቀመጡትን ታሪክ ስታይ ተሳስቻለሁ አለችና ይቅር በሉኝ አባቴ ሆይ አለችና ስታዝን፣ አይ እሳቸው እኮ የምህረት አባት ናቸው፣ ብቻ አንቺ በንጹህ ልቦናሽ ቀረቢያቸው እንጂ ከአንቺ ጋር ናቸው ትድኛለሽ አልኳት። ምግብ መብላት አትችልም፣ ሻይና ብስኩት አልያም አንድ ዶሜ ዳቦ በልታ ነው የምትውለው የነበረ። ከዛ እንደዛ ስላት እሷም እየተቀመጠች ሳለማ ኮቸሮ አትበላም፣ እንደውም ብስኩት የምትበላ የነበረው ለምለም እንጀራ ጤፍ እንጀራ ተመርጦ ነው፣ ያንንም አትበላም ነበር። አሁን ግን ኮቸሮ ከዚህ በልታ ኮቸሮ በላች፣ ቆሎ በላች። እልል ብላችሁ አመስግኑልኝ። በ3 ወር በመጠመቅ ያ ክንታሮት ተበጣጥሶ ወጦላት ዛሬ ምንም የላት ነበር፣ ባዶ ነበረች። ሱቅ ሰርታ ሱቅ ከፍታ ራሷን ችላ ትንሽ dorm ነበር፣ ትልቅ ቤት ሰርታ ራሷን እየመራች ቤተሰቦቿንም እያገዘች ትገኛለች። እልል ብላችሁ አመስግኑልኝ። አሁንም ያው ቤተሰቦቼ ወንድሞቼ ሁሉ ነገር እያለ ጋጠወጦች ነበሩና አቋም አላማ የላቸውም ነበርና ወንድሜ ጓደኛ ያዘና ትዳር ይዘው ሲኖሩ ተጣሉ። መሀል ላይ ተጣሉ። በፍቅር ላይ ጸባልና ተጣሉ። ሲጣሉ ከዚህ እናቴ ወንድሞቼ እኔን እያስታመሙ አሉ።
ህመሙ በጣም ስለሚያመኝ ከተፈተው በኋላ ቤተሰቦች አይለቁኝም ነበርና እኔን እያስታመሙ ባሉበት ሰዓት ተደወለና እነ ሹመትማ ተጣሉ ይሏቸዋል። እና እናንተ ካልመጣችሁ እኛ ብንል ብንል አይታረቁም ብለዋል፣ ኑና ሊለያዩ ነው ብለው ደወሉላቸው። ከዛ እኔ አይሰድ ማርያም ነበር ያኔ ጸበሉ አልተከለከልንም። አረ የሰላም አባት እያሉ ለእኛ ሰላም እኮ ነው የመጡ አይለያዩም፣ አሁን ይታረቃሉ እናንተ ስትሄዱ አልኳቸው። እኔም አባት ሆይ እርስዎ የመጡ ለእኛ ሰላም ነው፣ የእኛን ችግር ለማስወገድ ነው፣ የእኛን መከራ የእኛን ግፍ ለመሸከም ነው የመጡና ቀድመው ተገኝተው በእነሱ ላይ ያድረው ድሮ ጎዳ ቤት ሞልቶ ተርፎ ጎዳኒስ ነበሩ። ካርታ ነው ቁማር ነው የሚጫወቱ። ዛሬ እርስዎ ነው ቅድሙንም ዓላማ ያሳዝኑ። አሁን ደግሞ እንዴት ዓላማ ይዘው ደግሞ እንዴት ይፈናቀላሉ? አረ ለእኛ ነው የመጡ አባቴ ይህን ችግር ይፍቱት ብዬ ተናገርኩኝ። እኔ ቀጥታ አንታረቅም ብለው ሰው አስቸግረው ነው ለእነሱ ሊለያዩ ስለሆነ እናቴ እዚህ ስላለች ነው የተባለችው። ሲሄዱ ግን ሁሉም ሰው እምቢ ያሉትን እናቴና አባቴ ወንድሜ ብቻ አስማምተዋቸው ዛሬ አንድ ልጅ ወልደው ባለትዳር ሆነው ይገኛሉ። እና መሰክራለሁ ይህን ካደረጉልኝ አባቴ ቁሜ መሰክራለሁ ብዬ ነበር። ካደረጉት በኋላ ግን አንድዬን መሰክራለሁ እያልኩ ብዙ ታሪክ መሰክራለሁና ስጨርስ መሰክራለሁ እያልኩ ብዙ ታምር ነው። ሌላ ጊዜም ድጋሜ መሰክራለሁ። አንድ ምስክርነት ልናገርና ሌላ ጊዜ መሰክራለሁ። ወደ አሁንም የአክስቴ ልጅ ታሞ ማለት ነው ቤት ዘግቶ ነበር። ሌሊት ሙዚቃ ከፍቶ ሲጨፍር ሲጮህ ሲዘፍን የሚያድረው የነበረው አምና ሐምሌ ገብርኤል ወደዚህ አመጡትና የአእምሮውን ያጣ ሰውዬ አእምሮ ተስተካክሎ አይተኛም ነበር። ተኝቶ አደረ። ተኝቶ አድሮ በህልሙ የበረከት ስራ ስራ ልጄ ተባለ። የበረከት ስራ ሲሰራ ማለት ነው ከሆዱ ክንታሮት ኑሮበታል። ለካ እሱ አያውቅም። እሱ አእምሮውን ስላጣ ሌሊት እንደዛ ስለሚዘፍን አካባቢውን ሁሉ ስለሚረብሽ ነው ያመጡት። ግን አእምሮ ተስተካከለለት። ክንታሮት በሽታ የበረከት ስራ ስራ ተብሎ እንጨት ነበረ። እዛ እንጨት ሁለት የጢስ አባይ ያመጣና 5 ሊትር ሲጠጣ እንዳለ ነጭ ሽንኩርት ስሩ ሲነቀል ስር ኩላለው አይደል? ልክ እንደዛ ዝርግፍ ብሎ ወጦለት ዛሬ በሰላም ይገኛል። እልል ብላችሁ አመስግኑልኝ። ለእኔ የደረሰ አምላከ ዮሐንስ የአራቱ ገዳማት ቃል ኪዳን ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር። የአባታችን እድሜ እግዚአብሔር አምላክ ያብዛልን። ጠላታቸውን እነዚህን ክፉዎችን ታገሱ ተመለሱ ይበልልን፣ ከእግራቸው ስር ይጣልልን። አባታችን የማቱሳላን እድሜ ይስጥልን። እሳቸው ናቸው መካሪያችን፣ የምንታወቀውን ግራና ቀኝ ማናውቀው የሚመክሩን አይዟችሁ የሚሉ እሳቸው ናቸውና ዘላለም ያኑርልን። ወስብሐት ለእግዚአብሔር።
ስሜ አለች ታደሰ፣ የመጣሁት ከመተማ ነው። በደሬ በሌት ዓመት ብዙዎች ታውቁኛላችሁ። ስመጣ እጅ እግሬ ሽባ ሆኖ ሰውነቴ በሞላ ሽባ ሆኖ ነው የመጣሁት። መንቀሳቀስም ተኝቼ መገላበጥ በእጄ መብላት ሁለመናዬ አይሰራልኝ ነበር። ከዛም ሰውነቴ በሞላ በድን ነው የነበርኩት። መንቀሳቀስ አልችል። እዛ ዝም ብሎ በቃ ሬሳ ነው የነበርኩ ስመጣ። አንድ ያውኝ መጥቼ እዚህ እየተጠመቅኩት ያለ አባቴም ጭምር እዚህ እያስጠመቀኝ ሰለቹኝና ጥለውኝ ሄዱ። እዛ በኋላ ሰልችተው ጥለውኝ ሂደው እዚህ ለበረከት ጸበልተኞች ያስጠመቁ የበረሃው መናኝ ምግቤ ልብሴ ሁነው እያስጠመቁኝ ከዛ እዚሁ እያለ አባታችን እያመጡ አውደ ምሕረት ላይ ሲያስጠምቁኝ አባቴ እስከ መቼ ነው እንዲህ የሰው ልጅ እኔ ቤተሰቦቼ ተስፋ ቆርጠው ጥለውኝ ሄዱ። አሁን ደግሞ ለበረከት ያሉ ጸበልተኛ ያስጠምቁኛል። እስከ መቼ እንዲህ እኖራለሁ? ሰውነቴ በድን የነበረው እዛ እንዲያውኝ እንደዛ ሆኜ ሄጄ ከዛ ማታ ልጄ አይዞሽ እንዲህ ነሽ ትቀሪ አይደለሽም ነገ ትድኛለሽ አሉና በመስቀላቸው ባረኩኝ። እዛ በበነጋታው አኩርትም የተነሳው ተሽባዬ የተፈታሁ። በጣም በቃ በድን ነበር ሰውነቴ፣ እጅ እግሬ መንቀሳቀስ የማይችል በድን ነው የነበርኩት። እዛ አባቴ እንዲያደርገው ባርከው ትድኛለሽ ታዲያ በኋላ እንዲያውኝ ዳንኩ። እዛ እንዲያውኝ ድኜ አሁን ወንድሜ ደግሞ የተዳንኩኝ ደወለና እጅ እግሬ ታሳስሮ ተኝቼ ነው ያለውኝ አለ። እና ናና መጣ ተጠመቅ እንጂ አልኩት። እዛ እንዲህ ብዬ እመጣለሁ ጢስ አባይ በኋላ ሲለኝ በበቅሎ ትመጣለህ በገዳሙ በቅሎ ስለው መጦ ጢስ አባይ ሲደርስ ተሽቦ ተፈቶ መጦ ተጠምቆ ድኖ ይሄዷል። እዛ አንድ ወንድሜ ደግሞ በረሃ ላይ ከብት እጠብቃለሁ አለ። እዛ ላይ ከብት እየጠበቅኩኝ ሽፍቶቹ መጡብኝ አለ። ሽፍቶች ሲመጡብኝ ከብቶችን ይዤ ስሄድ ኧረ የበረሃው መናኝ የወንቅእሸት ቅዱስ ገብርኤል እህቴን ተሞት ያዳናችኋትኝ ኧረ እኔንም ተሞት አድኑኝ እያልኩኝ ከብቶችን እየነዳሁ ስራዬን ብለው ሊገሉኝ የመጡትኝ አቢ በዚህ ምን ልታደርግ መጣ ምናምን አሉና እዛ ከብቶችን አናድተው ወደዛ አሉኝና በዚህ አትምጣ እንግዲህ ምናምን ብለው እንዲያርገው የበረሃው መናኝ ተሞት አዳነኝ ብለው እሱም ይሏል። እና እኔም ድኛለሁ፣ ተሽቤ ተነስቻለሁ። ለእኔ ደረሰ።
ያው እኔ ውብድል አለሙ እባላለሁ። የመጣው ከባህር ዳር ነው። የተደረገልኝን አይደለም እንኳን በቃሌ ይቅር በምንም በስነ ጽሁፍ በምንም ባቀርበው ምንም ልገልጸው አልችልም። ነገር ግን ትንሽ እንዲህ ብዬ አመሰክራለሁ። የተደረገልኝ አንደኛ ያው ክንታሮት በሽታ ነበረብኝ። ከክንታሮት በሽታ ድኛለሁ። ለእኔ ደረሰ፣ ለእናንተ ይድረስላችሁ። አሁንም የመንፈስ ቅዱስ ስጦታ ጓደኛ ነበረችኝ። ያው ምንም አታውቅም ነበረ። ያው ምንም በጸሎት ሳደርግ እየሰማች ታለቅስ ነበረ፣ ምን ትል ነበረ። አሁን ግን እኔ ብዙ ጊዜ ከደከምኩበት ስንት ዓመት ከደከምኩበት ትምህርት ቤት እሷ የበለጠ ታነባለች። ያው ጊዜ የለም እንጂ ወጥታ ብታነብልኝ ደስ ይለኝ ነበረ። አሁን ከኔ በላይ ታነባለች፣ ከኔ በላይ ብዙ ነገር ታደርጋለች። እና ለእኔ ደረሰ፣ አሁንም ለእናንተ ይድረስላችሁ።
እንደምን ቆያችሁ? ስሜ ባዘዘው ተዋብ እባላለሁ። የመጣሁት ከምዕራብ ጎጃም ከቡሬ ወረዳ ከቁንጭ ከተማ ነው። በአዳማ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምና በአባታችን በርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የተደረገልኝን ታምር ባጭሩ ከብዙ ባጭሩ ነው የምናገረው እኔ ማለት ነው። እንዲህ ስል መሰክራለሁ። እኔ እስከ ቤተሰቦቼ ታማሚ በሽታ የሚያድነኝን አምላክ አጥቼ በቃ ስለ ሃይማኖቴ ጭራሽ የማውቀው ነገር የለኝም። አስተዳድጌም የሚመክረኝም ካህኑ እንደዚህ የነፍስ አባት ምንም እንደዚህ የሚያብራራም የለኝም። ነገር ግን የአዳማ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ታምሩን በመስማት ወደ ታላቁ ወደ ዝነኛው ገዳም በመምጣት ለብዙ ዘመናት ስንቸገር እስከ ቤተሰቦቻችን የሚበላው የሚጠጣው የሚጠመደው ብዙ ነገር አለ። ነገር ግን ፍቅር የለንም። እህቶች እያበዱ ተራራ ለተራራ እያበዱ ከተማ ለከተማ የሚንጓለሉም አሉ። እኔ በሰንሰለት እየታሰርኩ እጅ እግሬ በሰንሰለት ታስሮ ታቋም ጋር እየታሰሩ ጠላቶቼ ጥለውኝ እየተዘባበቱብኝ ጠላቶቼ እየሳቁ ነበር እያለፉ የሚሄዱ። ነገር ግን በ8ኛው ሺህ በ21ኛው ክፍለ ዘመን ለእኛ ለተፈጠሩ ለእኛ ነው የተፈጠሩ አባት ከታሰሩበት ሰንሰለት ተፈትቼ ሃይማኖቴን አውቄ ይኸው በአዲያመ ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ላይ እገኛለሁ። ከተደረገልኝ መካከል ግን ለብዙ ዘመናት የሳጥናኤል መንፈስ መቼም በቤተሰባችን በድግምት ተስቦ ይገባል። በእህቴ ላይ የጸነሰ ጸንሶባት ነበር። ግን እኔ ያው መንፈስ ሲነሳብኝ ከ125% ያሰማኛል። ሲጮህ ምን ነበር? ይሄ ጸጉሯን መነኩሴ በመንፈስ ቅዱስ ከእህቱና ከእናቱ ላይ የጸነሱትን ጽንስ አውርዳልኛል። ከዚያ ቅዱስ ሚካኤል ቅዱስ ገብርኤል በሰይፉ ይጨፍጭፈኝ የጸጉሯን መነኩሴ አስሮ ወደ ሲኦል ይጣለኝ አለ። ቀጥታ ቀጥታ ወደ ቤተሰብ እዚያው ስደውል ከመጀመሪያ አጥንት ወጣላት ከእህቴ ማለት ነው አጥንት፣ ቀጥሎ ደግሞ አባ ጨንጓሬ፣ ቀጥሎ የሳጥናኤል መንፈስ ተስቦ ወጥቶ ወደቀላት።
የአባታችን ቃል ኪዳን ይሄ ነው። ጠላት ብታምን ባታምን ስለ እውነት እንናገራለን፣ ስለ እውነት እንመሰክራለን። ስለ አባታችን እኔ በበኩሌ በየሄድኩበት ስለ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ያየሁትን እናገራለሁ፣ የሰማሁትን እንመሰክራለሁ። አንድ ጠንቋይ ነበር። እሱ ጠንቋይ ወንቅ እሸትን አትሂዱ፣ ወንቅ እሸትን የምትሄዱ ለምንድን ነው? ሌላ ጸበል እኛ ነን የምንመራችሁ እያለ ህዝቡን ያውካል። ህዝቡንም ወደ እውነተኛው ሃይማኖት እንዳንሄድ ያደርገን ነበር። ነገር ግን እውነት እውነት ነው። የወንቅ እሸቱ ቅዱስ ገብርኤል ስራህን ስራ፣ እውነት በዚህ ሰውዬ ላይ ይህን የክፉን ቃል የሚወረውሩ የወንቅ እሸት ቅዱስ ጠላቶች፣ የአባታችን ጠላቶች ጥለህ ብታሳየኝ ታምርን አውደ ምሕረት ላይ ቁሜ እናገራለሁ። ይህን ሰውዬ አሳየኝ ነበር ያልኩት። በእውነት አሁንም ቢሆን ስለ ወንቅ እሸት ቅዱስ ገብርኤል፣ ስለ አባታችን ጠላት በእውነት የወንቅ እሸቱ ቅዱስ ገብርኤል እሳት ሆኖ ይብላቸው። ያ ሰውዬ አወዳደቁ ከፍቶ እጅ እግሩ ሽባ ሆኖ ዛሬ ይገኛል። አሁንም በተከታታይ የወንድሞቼ በሮች ይጠፉ ነበረ። ጠፍተው ወንድሜም ያው ስለ ሃይማኖቱ ብዙ አመለካከት የለውም። ያው ጠንቋይ ምን ይለኛል እሱ እና የእሱና እኔ መንገድ የተለያየ ነው። እና ከብቶቹ አራት ከብት ነው የጠፋው። ጠፍተው ለሳምንታት ቆዩ። ነገር ግን ያው እኔም ዝም ነው ያልኩት። በቃ ለምን አመለካከቱ ሃይማኖቱን ብቻ የዓለሙ ነገር ስለሚያሳስበው ማለት ነው። ዝም ነው ያልኩት። ግን በየደበት ሲያለቅስ በየደበት ሲያነባ ሳየው አንተ እኮ ልቦና አልተመለሰም እንጂ ቢመለስ ኑሮ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አይደለም ይሄን ቀርቶ ሌላ ታምር ያደርጋሉ። ግን አሁንም የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ ምንም ቢሆን ምን ስምን ጠርቻ አላፍርም፣ ስምን ጠርቻ አላፍርም። እነዚህ ከብቶች ቢገኙ ታምርህን አውደ ምሕረት ላይ ቁሜ እመሰክርልሃለሁ አልኩት። ወዲያውኑ ምሸቱን ይሄን ብዬ ተናገርኩ። ጠዋት ከብቶች ተገኙ። ከብዙ በጥቂቱ እዚህ ላይ ይበቃኛል።
እኔ የተደረገልኝ ታምር ማለት ነው በአባታችንና በወንቅሸት ቅዱስ ገብርኤል በጣም በ2008 ማለት ነው። የምታውቁኝ ታውቁኛላችሁ። በቃ 24 ሰዓት ቁሜ ማለት ነው የምውል። ከዛ እናቴ ትለምንና ማለት ነው ሰዎች አስቀምጡልኝ ስትል ያንን ተግሬና ተእጄ ይዙና ደርጠጥ አድርገው ያስቀምጡኛል። 24 ሰዓት ነበር ቁሜ የምውል። በሰንሰለት ከግድግዳ ጋር ነበር እየታሰርኩ ማደር። በተቀረ በየሄድኩበት እጠፋቸዋለሁ። ስጠፋቸው በፍለጋ ነበር የምገኝ እና ደግሞ በየግቢው ማለት ነው ራሱ የመለኮሳት ልብሱ እየለበስኩ እያስቸገርኳቸው ነበር። እና እኔ በአባታችን በቅዱስ ገብርኤል ተፈውሻለሁ። እንደ ጓደኞቼ አሁን ቁሜ ታዩኛላችሁ። ለእኔ የደረሰ አምላክ ዮሐንስ ይድረሱላችሁ። እልል ብላችሁ አመስግኑልኝ። ደግሞ ማለት ነው ሁለት እህቶቼ ታመው እዚህ እንደሆንኩኝ ነው ይነግሩኛል። የወንቅሸትን ቅዱስ ገብርኤል እምነት ተቅቧቸው ብዬ ነገርኳቸው። ከዛ ያንን እምነቱን ቢቀቧቸው ማለት ነው እነዚህ እህቶቼ ድነው ተፈውሰው አሁን በትዳር ይገኛሉ። እልል ብላችሁ አመስግኑልኝ። እግዚአብሔር ይስጥልን፣ አባታችንን ያኑርልን።
እኔ የመጣሁት ከደቡብ ጎንደር ከስቴ ወረዳ ነው። ስሜ ሰላም ቸሩ እባላለሁ። ሌላኛው ስሜ ደግሞ እናት አባቶች የሚጠሩኝ አይናለም። በሁለቱም ሰው የሚያውቀኝ ሰው መስማት እንዲችል ብዬ ነው። እና መጀመሪያ ቤተሰቦቼ ናቸው ይህን ገዳም የሚያውቁት። ቤተሰቦቼ እህቴ ታማ እህቴን አስረው ይዘው መጡና እህቴ ከታሰረችበት ተፈታች፣ ዳነች። ከዛ ደግሞ እናቴ ለ4 ዓመት እና ከ4 ዓመት በላይ ደም ይፈሳት ነበር። ያ ደምም አንድ ወር በላይ ሳትጠመቅ ደሙ ቀጥ አለላት፣ አቆመላት፣ ተፈወሰች። ከዚህ በመቀጠል ደግሞ ማሳው እንዘራለን ከፊት እንዳላቸው ነው የሚነግሩን። እኛ ሳንወለድ እንዳላቸው የሚታለብ የሚታረድ ሁሉ ነገር እንዳላቸው ይነግሩናል። ከዛ በኋላ ግን እኛ ስናድግ በችግር ነው ያደግነው፣ ጎመን በልተን ከዛም ደግሞ እየተበደሩ የአራጣ ብድር እየተበደሩ ነበር ያደግነው እና ከዚህ ወንቅሸት በመርገጣቸው ማሳው ተባርኮ አሁን እንዴት ምን አይነት ማዳበሪያ ነው የምታረጉበት የእናንተ ልዩ የሆነው እያለ ሰው እስኪደንቀው ድረስ በረከት በበረከት ሆኖ ከአራጣ ብድር ወጥተን እኛም በሬ አርደን ካህናታችንን ሰብስበን ግብረ ሰላም ለማብላት በቅተዋል። ቤተሰቦቼ እልል ብላችሁ አመስግኑልኝ። እኔ ደግሞ ስኖር ስኖር ታመምኩኝና አዲስ አበባ ሰው ቤት ነበር የምሰራው። ስሰራ እዛ ሰው ቤት ስሰራ ታመምኩ። ከዛ ታምሜ በሌላ ጸበል በዛው በቅርብ ባለ ጸበል ሂጄ ስጠመቅ መንፈሱ እዛ ሁኖ የወንቅሸት ቅዱስ ገብርኤል የበረሃው መና እያለ ነበር የሚጮህ። ከዛ ወደዚህ እንድመጣ ታዘዘ መንፈሱና ቤተሰቦቼም ነው የወንቅሸት ወንቅሸት ነው ያሉኝ። ወደ ወንቅሸት ወደዚህ መጣሁ። እዚህ መጥቼ መንፈሱ ሲጮህ የሳይጣን ጽንስ ራሱ ሳይቀር ከሆዴ ውስጥ እንደነበር ይናገር ነበር። እሱም እውነት ነው፣ እኔ አምናለሁ እንደነበር ማለት ነው። ተበጣጥሶ የተቀቀለ ስጋ የሚመስል ደምና የረጋ ነገር ነበር የሚወጣልኝ የነበር፣ በታች አረንጓዴ የሆነ እየተበጠበጠ ነበር የሚወጣልኝ እና እሱ ሁሉ ተደርጎልኛል። ብዙ ታምር ተደርጓል። እኔ ለመናገር ችሎታ ስለሌለኝ ነው እንጂ ብዙ ብዙ ታምር ተደርጎልናል። እልል ብላችሁ አመስግኑልኝ። ሌላው ደግሞ ሌላ ጸበል ቦታ ስጠመቅ እንዳልኳችሁ የሆነች ጓደኛዬ የነበረች አብረን የምንጠመቀው። ከዛ ወንቅሸት ገብርኤል እያልን ስንነግራት፣ ወንቅሸት ገብርኤል ብለን ስንነግራት መንፈሱን አባታችን በመንፈስ ሂደው ያዙትና ወንቅሸት ገብርኤል ብላችሁ ለምን ታወራላችሁ? ይሄ ጸጉራም መነኩሴ በመንፈስ መጥቶ አነቀኝ እያለ ይጮህ ነበር መንፈሱ ምንም ሳታውቅ በመንፈስ ሂደው ይዘውት ወንቅሸት ገብርኤል የበረሃው ምናይ ብላችሁ ስትናገሩ ገና ሰውነቴ ከሁለት ስንጥቅ እንዳለ ቀረ እያለ ይጮህ ነበር መንፈሱ። እና ልጅቷ ከዚህ ሳትመጣ ብዙ መንፈስ ተሸኘላት፣ ለቀቃት። እዚህ መታ ደግሞ ሁሉም ለቋት አሁን ሁሉም ሰላም ሆና ትገኛለች። ለእኔ የደረሰ ይድረስላችሁ። ብዙ ታምራለ፣ ግን ስለፈራው ነው። ሌላ ጊዜ እመሰክራለሁ። አመሰግናለሁ።
እኔ ያው የተደረገልኝን ብዙውን ጊዜ መሰክራለሁ። ግን የአባታችንና የወንቅሸት ቅዱስ ገብርኤል የሚያደርግልን ድንቅ ስራ ተመስክሮ ባያልቅም ጥቂት ለመመስከር ነው። እኔ የመጣሁኝ ከምስራቅ ጎጃም ነው። በቤተሰቦቼ ላይ ከተደረገው ልጀምርና ቤተሰቦቼ ከዛሬ 10 ዓመት በፊት ማለት ነው። ከዛሬ 10 ዓመት በፊት አንድ ቄስ አጎት አለኝና እኔ አያቶቼ ላይ ስላደርኩ አባቴ ወይም አጎቴ እያልኩኝ ነው በተነጣጥል እጠር ባለ ሁኔታ የምናገረው። ግን አጎቴ ቄስ ነው እና አባቴ ማለት ነው። እኔ በእናቴ አያቶቼ ላይ ነው ያለሁኝ እና ወላጆች እነሱ ማለት ነው ቄሱ ከዛው አጎቴ ማለት ነው ተወልዶ ካደገበት ቦታ ላይ ነው የሚያገለግል ደብር ማለት ነው። ከሌላኛ ወገን እዚያው ቦታ ላይ ካለው ደግሞ አሁንም ሌላኛ ቄስ አገልጋይ አለ። ሁለቱ ወገን ገጠሙ ማለት ነው። የኛ ነው የሚያገለግል ቤተክርስቲያኗ ማለት ነው። የኛ ነው የሚያገለግል ይላሉ የነዛኛው ወገን፣ የዚህኛውም እንደዚህ በስጋዊ መቼም ብዙ ስጋዊ ዘመድ አለ በዛም በዚህም ማለት ነው። በዚህ ሁኔታ ብዙ ጸብ ተነስቶ ነበረ ከዛሬ 10 ዓመት በፊት ማለት ነው። እና ያ ጸብ ሲጓተት ሲጓተት እርቅ ቢባል ምንም ቢባል ምንም ይሆን ነገር አልሆነም። ነፍስ እስከ መጥፋት ድረስ ተዳረሱ ማለት ነው። ነፍስም ተጣፉ ማለት ጠፋ። እነዛኞች ወገን ከኛ ወገን ገደሉ ማለት ነው። እነዛም ነፍስ አጥፍተው እጃቸውን አስረክበው እስር ቤት ገብተው ይኖሩ ነበር። ከዛም እነዚህኞች ሲሳቀሉ በጠንቋይ ላይ እየሄዱ አስማት ድግምት ነገር እያደረጉ ምናልባት የኔም ቤተሰቦች ሄደው ይሆናል። ነገር ግን አያቶቼ ላይ ስለሆንኩኝ የሚያደርጉትን ያው አባቴም አጎቴም ስለማላቅ ማለት ነው። ግን እነዚያኞች የሚያደርጉት ግን የሚሰቅሉት ወይም በጠንቋይ ላይ እየሄዱ የሚያደርጉት ግን ንብረቱ በሙሉ የአጎቴም የአባቴም የአክስቶቼ ሁሉ ንብረቱ በሙሉ ጠፋ። ከብቶች ማለት ነው። ከብቶች እንባቸው እንደ ሰው አይናገሩ። እንባቸው እየተቀነደለ እየረገፈ በአፍ በአፍንጫቸው ትል እየረገፈ ተሰቃይቶ ነበር። እንደዛ አይሆኑ የሚያልቁ ማለት ነው። ንብረት በሙሉ የበግ ግልገል ሳይቀር ጥፍት አለ ማለት ነው። ምንም ነገር የላቸውም። ከዛ እንደዛ ሆነው እያለ የነዛኝ ቤቱ ደም ተረጭቶ ምናምን እንደዚህ ነገር ነው በቃ የሚገኘው በር ላይ ማለት ነው።
ጠዋት ሲነሳ ግን ከብት ሞቶ ነው የሚገኘው። እንደዛ እያደረጉ ቆዩ። ንብረቱ ሲያበቃ በሰዎች ላይ ገባ ደግሞ ማለት ነው። አጎቴም ቄሱ ጨንጓራም ይላል፣ እንዲሁም ዓይኔን ሸፈነኝ ብሎ ዓይኑንም ጋረደው። የአባቴም የኔ ኩንታረት በሽታ እንደዚሁ ታመመ። አክስቴም ባለቤቷ ሁሉም በሙሉ በህይወቱ ገባና ሁሉም መስራት አልቻሉም። ንብረትም ምንም ተቤትም የለም። የሚያርስም የአገር ሰው ነው ተባብሮ የሚዘራም ማለት ነው። የዘራውን እንኳ አገር የዘራውን እንኳ ሰብስበው ለማስገባት አልሆን ብለው ማለት ነው። በእነሱ በህይወታቸው ገብቶ ሁሉም በሽተኛ ሆኖ ነበር የተቀመጠው ማለት ነው። እንደገና የእኔ ታናሽ ወንድም ሽባ ሆኖ ቁጭ አለ። ሰው ነው የሚያስወጣ የሚያስገባ፣ ምንም ነገር የለም፣ አይንቀሳቀስም። ሽባ አድርጎት ቁጭ አለ ማለት ነው። እንደዛ ሆኖ እያለ እኔም በአያቶቼ ላይ ባርግም ራሴ ለእንጀራ ፍለጋ ተሻግሬ ነበር የሄድኩት ወደ አረብ ሀገር ቤሩት ሄድኩኝ። ቤርኩ ግን አመት ሳይሞላኝ ነው አባታችንን ያገኘኋቸው ማለት ነው። በስልክ አገኘኋቸው ስላችሁ ዩቲዩብ ላይ ነው ያገኘኋቸው። ያገኘሁትም ራሱ ሰማያት ስሙ ምድርም አድምጭ ዝም አትበይ አንድ ቃል ስጪ በሚል መዝሙር አንበሳን መድኃኔዓለምን አላሰራቸው ብለው በዚያ የነበረ ወከባ ላይ ነበረ ተቀናብሮ ያገኘሁት ማለት ነው። ስሰማ ግን በጣም ነው ያለቀስኩኝ ማለት ነው። ግን ያለፈ ታሪክ ነው ብዬ በሕይወት አሉ ብዬ አልጠበኩም። ያንን ግማሾቹ የእሳቸውን አስተዳደግ ይመሰክራሉ፣ ግማሾቹም ደግሞ ይወራጩባቸው ነበረ። በዚያን ገብቼ ሳይ ግን ስከታተል እሳቸውም ቀጥታ ስርጭቱ እንደሆነ አገኘሁኝ። ሁሌም ግን የሚያስተምሩት ትምህርትም ሆነ ፈውስ ሲደረግ እኔ አይገባኝም። ድምጻቸው ስሰማ ብቻ እንብያ ነበር የሚያሸንፈኝ። አለቅሳለሁ። በቃ እንዴት ነው የምሄደው ወይስ እንዴት ነው የማገኛቸው እያልኩ ነበር የማለቅሰው ማለት ነው። ከዛ አንድ ቀን ግን ያው በህልሜ ነው ያየኋቸው። በሁለት ቤተክርስቲያን ተስቀደም መስክሬዋለሁ። በሁለት ቤተክርስቲያን መካከል ሆኜ እጆቼን እያርገበገብኩ በአባታችን ተፈውሼ ይመስለኝና ተመስገን ተመስገን እያልኩ ነበር እግዚአብሔርን ሳመሰግን። ካባቸውን ደርበው ከዋሻ ወጥተው ቀጥታ ወደ እኔ ነው የሚመጡት ማለት ነው። ከዛ እንዲህ ብዬ ሳያቸው መጥተው ከኋላ ሲቆሙ ምንም አላናገሩኝም። ከትንሽ ደቂቃ በኋላ ይጠፉኛል። ከዛ እኔም በድንጋጤ ሁሌ መቼ ይሆን ምድን መቼ ነው የማገኛቸው እያልኩ ስለማስብ ነው ብዬ በዚህ ነው እንትን ያልኩት። ነገር ግን በጣም ውስጤን ደግሞ ወደ አረብ ሀገር እንደሄድኩኝ ወደ ከዚህ ምርመራ አድርጌ ሙሉ ምርመራ አድርጌ ነው ወደዛ የሄድኩት። እዚያም ደግሞ የምታውቁ የሄዳችሁ ታውቃላችሁ፣ ሙሉ ምርመራ አለ፣ ራጅ ሳይቀር ይነሳል። ከዛም ብሄርኩ በሶስተኛ ቀን እኔ ሙሉ ጤነኛ ነኝ፣ አሞኝ አያውቅም ሀገር ቤት ማለት ነው። ግን እዛ ሄጄ ብሄርኩ በሶስተኛ ቀኔ ግን አመመኝ፣ እዚያ ስመረመር ማለት ነው። ከዛ ቶንስሌን ያመመኝ እንዳልናገር አንደኛ ገና አዲስ ነኝ፣ ቢመልሱኝስ ስንት ትራንስፖርት አጥቼ ነው የሄድኩት፣ ቢመልሱኝስ አልናገርም ብዬ ዝም አልኩ። በጣም ያመኛል ቶንስሌ፣ ምግብ ሁሉ ያግደኛል። ዝም ብዬ ቆየሁ እስከ 6 ወር። 6 ወር ከሞላ በኋላ ተናገርኩኝ። ምርመራ አላስመረመሩኝም፣ ግን የቶንሲል መድኃኒት የሚዋጣ መጡልኝ። ጠዋት 2፣ ቀን 2፣ ማታን በቀን 5 እወስዳለሁ። ከዛ ያን እየተጠቀምኩ ያለ ቆየሁኝ። ያው አባታችን ከዛ በኋላ ነው ያገኟቸው። ከዛም በጣም ያስጨንቀኛል፣ በረከት ምንም የለ፣ ቤተሰቡም በዚህ በነገርኳችሁ ሁኔታ መካከል ነው ያለ። ታሞ ሁሉም ንብረቱ ሁሉ በሌለበት ቦታ ነው ያለው። ነገር ግን አንድ ቀን ከዛ በህልሜ ካየኋቸው በኋላ ግን ለምንድን ነው ስልካቸው በዩቲዩብ ላይ ያለ ደውዬ ግን በህልሜ ያየኋቸውን አባት ሰላም አላቸው ብዬ ነው እንጂ ለህመሜም ለቤተሰብም ታልሄድኩ አልድንም ነው እንጂ ባለሁበት ይሄ ይደረግልኛል ብዬ አላሰብኩትም። ግን ስደውል ግን አነሱልኝ እናገኘኋቸው። ከዛም ገና ገና ብድግ አድርገው hello ሲሉ ብቻ ነው ድምጻቸው ስሰማ ልክ ከራሴ ጠጉር እስከ እግሬ ጥፍር ድረስ ብድግ ብሎ ሲሄድልኝ ነው ያየኋቸው። ምንም አላናገር ገና hello ነው ያሉኝ ብድግ አድርገው ማለት ነው። ከዛም እኔም በድንጋጤ ከደስታ የተነሳ መድኃኒት እዚያው ላይ አልነገርኳቸው። ከዛን ቀን ጀምሬ እኔ ከዛ ከቶንስል መድኃኒት የምወጣው ሁሉ ተቋርጦልኝ ሰላም አግኝቼ ጭንቀትም ምንም ምንም የለብኝ መድኃኒቱ ሁሉ ቀርቶ በሰላም እየኖርኩ እንገኝ ነበረ። እልል ብላችሁ አመስግኑልኝ። ይህን ታምር ካየሁ በኋላ ግን ቤተሰቦቼ ወደዚህ ቦታ መጥተው ድነው ተፈውሰው እንዲሄዱልኝ ፈለኩኝ። ግን ብነግራቸው እሺ አይሉኝም ወይም ትራንስፖርት ምንም ምንም እያሉ ቀን እያራዘሙ ይጎትቱብኛል በማለት ለአጎቴ ልጅ 6 ቤተሰብ ታማሚ ማለት ነው፣ 6 ቤተሰብ ወደ ወንቅሸት ይዘህልኝ እንድትሄድ ብዬ ለሱ ትራንስፖርት አድርስልኝ ያልኩት፣ እነሱንም አላገኘኋቸውም። ምክንያቱም እሱ አዲስ አበባ ነው ያለ፣ እነሱ ክፍለ ሀገር ናቸው። እገሌን እገሌን እገሌ አድርገህ ይዘህልኝ ወንቅሸት ሂድ ብዬ ለዛ ለ6 ሰው ትራንስፖርት ነበር የሰጠሁት። ከዛም በኋላ ቤተሰቡም አጎቴም ጨንጓራዬን አይኔን ሽፋን ይል የነበረው፣ አክስቴ ደግሞ ይጥላት ነበር፣ መተትም ነበረባት፣ ባለቤቷም ታሞ፣ እንዲሁም አባቴ ደግሞ ኩንታረት ነበረበት፣ ሽባ የነበረው ሁሉም አንድ የተፈውሰው ነው የሄዱት። እልል ብላችሁ አመስግኑልኝ። ከዚህ ከደስታዬም የተነሳ አሁንም መልሼ ደውዬ አባዬ በጣም ነው የማመሰግን እግዚአብሔር ይስጥልኝ ብዬ ለምስጋና ነበር የደወልኩት። ስደውል ግን አይዞሽ ከዚህ በላይ ይደረግልሻል ብለው ነው ያሉ። ይህን ቃል ነው ያሉ። ግን ቀን 7 ሰዓት ይህንን ያልኳቸው ከምሽቱ 6 ሰዓት አሁንም ከሆዴ የከብት ሞራ እየመሰለ ያውም በፌስቡክ በዛን ሰዓት የነበራችሁ ልታዩም ትችላላችሁ። በሚዲያ ተለቋል። የከብት ሞራ እየመሰለ የተቆራረጠ ወጥቶልኛል። እልል ብላችሁ አመስግኑልኝ። ከዚህ በመቀጠል አሁንም ያክስቴ አንድ ላም ልትወልድ ማለት ነው። አሁን ቅርብ ጊዜ ነው። ላም ልትወልድ እንግዲህ ከብት ሲወልድ መጀመሪያ የፊት እግሩና ፊቱ ነው አይደል የሚመጣ፣ ግን የቺ ግን ጅናው ብቻ ነው የወጣ ማለት ነው። የዚህን ጊዜ የአባታችንን ፎቶ ላሟን በማሻሸት እንደገና ጽንሱ ተዛውሮ በትክክለኛ መጥቶ ተገላግላለች። እልል ብላችሁ አመስግኑልኝ። ከዚህ በመቀጠል ደግሞ 2010 እና 11 የነበራችሁ ታውቃላችሁ። በስደት ላይ ሆኜ በእህቶቼ ላይ ከተደረገው ታምር ጥቂቱን ለመመስከር ነው። እነሱም ምስክርነታቸውን ወደ ገዳሙ ይድረስልን የመንፈስ ቅዱስ ስራ። እዚህ እንኳ ጸበሉን፣ እምነቱን፣ መስቀሉን ተባርከን ነው ምንድን ነው። እዚያ ግን ስሙን በመጥራት ብቻ ከተደረገውን ታምር ከገዳሙ ተኛ ይልቅ እነሱም እንዲማሩበት በማለት ከመጡ ምስክሮች ትንሽ ልመስክር። ሰናይት ትባላለች። ያለች ሳውዲ አረቢያ ነው፣ ሸዋሮቢት ነው ትውልድ ቦታዋ። እሷ ደግሞ የ7 ዓመት ህፃን ልጅ ነው፣ የአረቦች ልጅ ነው። እና ከዛ እምነትና ጸበል ከዚህ ወንቅሸት ያስወስዳ አላት ማለት ነው። በጓደኛ ደርሳታል አንዳንዶቹ ማለት ነው። ከዛ እንዳትቀበው ቤተሰቦቹ እያሉ ይሄ ልጅ መንፈስ ወይ ቢጮህና እሷን ሊያስይዛት ይችላል፣ ምን አድርገሽ ነው ልጄን ሊሉኝ ነው ብዬ ፈራሁ አለኝ። ከዛ ስራ በሄደችበት ጊዜ ሴትየዋ ያን እምነት ልጁን ቀስ ብዬ ቀባዋት አለኝ። ያ ህፃን በእግሩ ነው የተንከባከበ ሄደ። ሽባ የነበረው የ7 ዓመት ህፃን ማለት ነው። እልል ብላችሁ አመስግኑ። እንዲሁም ደግሞ ገነት ማዛ ማርያም ዱባይ ማለት ነው። እሷ ደግሞ ለብዙ ጊዜ 7 ዓመት በተለያየ ሀገር እየዞረ በረከት አጥታ ስትሰቃይ በህመም ቆይታ ነበረ። እሷ ደግሞ ወደ ኢትዮጵያ ገብታ 4 ወር እዚህ ወንቅሸት ስትቀመጥ አባታችንን ሄጄ አልተባረኩም አለኝ። አላገኟቸው ፈራለሁ ፊታቸው መቅረብ አለ። 4 ወር ተቆየ በኋላ ወደ ዱባይ ተመልሳ ትሄዳለች። ዱባይ ተመልሳ ሄዳ ከዛ ስትሄድ ግን ካሰበችው በላይ ውጭ ላይ ተከራይተው የሚሰሩት ብዙ ደሞዝ አላቸው። በኮንትራት የሚሄዱት ግን ደሞዝ የላቸውም በደንብ ማለት ነው። የዚህን ጊዜ እሷ ግን ከውጭ ከሚሰሩት ጋር ነው ትክክል የተቀጠረችው፣ ጥሩ ቤት ነው ያገኘች ማለት ነው። ስለዚህ እሷም እዚያ ሆና ግን ከዛ በላይ ከሰው ከማንኛውም ሰራተኛ በላይ ደሞዝ እየተከፈለኝ አለች። ገንዘብ መያዝ አልቻልኩም ነው ያለችው። በረከትን ልይዝ አልቻልኩም። ግን አባታችን በህልም እየመጡ እኔ ሰጥቼሻለሁ፣ አንቺ ግን አላወቅሽበትም ይሉኛል አለች። አንቺ ግን አላወቅሽበትም ግን ሰጥቼሽ ነበር እያሉ ሁሌ ይሉኛል። እኔ ደግሞ ለመነኮሳን እየደወልኩኝ እኔስ አባታችን እንዲህ እያሉኝ ነው ምን ይሻለኛል ስል አይዞሽ አንቺ መያዝ አለብሽ እያሉ እነሱም ይመክሩኛል አለች። በመጨረሻ ቀን እዚህ 4 ወር ተቀምጬ ያልተባረኩት በድንገት ወደ ዱባይ መጥተው ለስራ በአካል አግኝቻቸው ተባረኩኝ አለ። ከዛም በኋላ አመት ባልሞላ ጊዜ ቦታ ገዝታ ቤቷን ሰርታ አሁን በበረከት ትገኛለች። እልል ብላችሁ አመስግኑ።
እንዲሁም ደግሞ ቀንቡሽ በድሉ ከፈረንሳይ ማለት ነው። እሷ ደግሞ አሰሪዎቻቸው በምትሰራበት ሰዓት የምትሰራባቸው ልጅ ህፃን ልጅ ደርሳ ትሞታለች ያለኝ። የዚህን ጊዜ እነሱም ተደናግጠው የሚያደርጉት ግራ ሲገባቸው እኛ ነን ወንቅሸት ፎጣ በረከት እቃዎችን እዚህ ላይ ዝም ብለን እንደማንኛውም የምንለብሳቸው እንጂ ወደ ውጭ ሲላኩ ግን በእንክብካቤ እንዴት እንደሚጠቀሙበት ማለት ነው። ከዚህ ወንቅሸት ፎጣ ወንቅሸት የሚለውን ፎጣ ወደ ውጭ ወስዳ በክብር ነው ያስቀምጠው ማለት ነው። እሷ በቃ በስርዓት አጥፌ አጥፌ ነው የማስቀምጠው። ሲያመኝ ወይ ቤተክርስቲያን ሲሄድ ነው በላይ ደርቤው የምሄድ እንጂ አላወጣውም ማለት። የዚህን ጊዜ ያቺ ህፃን በሞተች ሰዓት ግን ያንን ፎጣ አውጥቼ በላዋ ላይ ስደርብላት ብድግ ብላ ሄደች ነው ያለች። እልል ብላችሁ አመስግኑልኝ። በዚህ ላሳጥረውና ሁላችንም ይሆን አሁን እዚህ ሆነን በመስቀሉም በጸበሉም በእምነቱም እንላለን። እዚያ ግን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች የሚድኑበትን እኛ ለራሳችን ወይም ለራሳቸው መዳን ብቻ አይደለም እንትን የሚሉት ሰውን እንዴት ማዳን እንደሚችሉ። እንደውም በዚህ አጋጣሚ ደግሞ ትዕግስት ከእንግሊዝ ማለት ነው ለእኔ ቢጤ መንገድ ላይ ኢትዮጵያ ብቻ አይደለም የኔ ቢጤ እንዲህ በየመንገዱ የምናየው፣ እዚያም ቢሆን ውጭ አሜሪካ አውሮፓም ቢሆንም የኔ ቢጤም አለ እንደየእድል ፈንታው ማለት ነው። እዚያም መንገድ ላይ ተቀምጦ የኔ ቢጤ ሲለምን ሳልፍ አለች ሁሌ ያየዋለሁ አለ። የዚህን ጊዜ አባታችንን ፎቶ ሰጠሁት አለ። ብር ከምሰጠው ፎቶ ብሰጠው የእሳቸውን ብሰጥ ታምር ያደርግልኛል። እንግዲህ ምን ያህል የማዳን ስራ እንደሚሰሩ ለራሳችን ብቻ አይደለም ማለት ነው እነሱ የሚሰሩ። ከዛ ብሰጠው እኮ ይሄ ሰውዬ ታምር ይሰራለታል ወይም ሌላው ሰው ይሰጠዋል ብዬ ነው አለ እያሰብኩት። ያንን ፎቶ ስሰጠው ቀና ብሎ አየና ምንድን ነው አለኝ አለ። በዚያው በእነሱ ቋንቋ ነገርኩት። እንዲህ አይነት አባት ናቸውና ያዘው ብዬ ሰጠሁታል። ከዛም በኋላ ያ ሰውዬ ያለፈው ሁላ ምንም 5 ሳንቲም ሳይሰጠው እየረገጠው የሚሄደው ሁሉ ሁሉም እያመጣ ያሸክመው ጀመራል። እልል ብላችሁ አመስግኑ። ከዛም ከልመናም ወጥቶ ራሱን ችሎ ይገኛል ብላ እሷም ምስክሯን ሰጥታለች። እልል ብላችሁ አመስግኑ። እና እንዲሁም በተለያየ ቦታ ላይ የአሕዛብ መጥፎነትም አለ፣ ያለመመቸት አለ፣ ደሞዝ እምቢ የሚሉ አለበት፣ ብዙ ብዙ ችግር አለ በስደት ላይ። ግን እነሱ የሚጠቀሙት ምንድን ነው? የቧንቧ ውሃውን ይቀዱና ማለት ነው። የአባታችን የምህላ ጸሎት አለ። እንደገና ታምረ ማርያም እሑድ እሑድ የሚደርስ አለ። በጆጉ ላይ ያደርጉና ያን የቧንቧ ውሃ ስልኩን ከፍተው ከጆጉ ውሃ ላይ በለው ስልኩን ያስቀምጣሉ። ያን ታምረ ማርያም ወይም ያንን ምህላ ጸሎት ይከፍቱና ሲጨርሱ ለአሰሪዎቻቸው ጸባያቸውን ቢብሎ ከሆነ ደሞዝ ምን ቢሎ ከሆነ በምግብ ላይም በመጠጥ ላይም እየጨመሩ ሲሰጣቸው እነሱ ሰላም ኑሮ የመኖር እንትን ያላቸው በዚህ እያደረጉ ነው እየተጠቀሙ ያሉ። እኛ ግን አጠቃቀማችንን አላወቅንበትም እና ሁላችንም በመንፈስ ቅዱስ እንደዚህ አይነት ለመስራት ድነንም ለማዳን ሁላችንም ማሰብ አለብን ነው። እንደዚህ እየሆኑ ነው እነሱም የሚድኑት ማለት ነው እንጂ አባታችንን አላገኙም ማለት ነው። በመንፈስ ቅዱስ የሚደረገው ታምር ብዙ ነው፣ ከብዙ በጥቂቱ ነው። ዝናብ ስለሆነ ይቅርታ በዛው። ስለዚህ አባታችንን ገዳማችንን ይጠብቅልን፣ የልባቸውን መሻት ሁሉ እግዚአብሔር አምላክ ይፈጽምልን። እኛ እነሱ ስለ ድነው ተፈውሰው በሐሰት ቢመሰክሩም እኛ ግን ያየነውን የሰማነውን እንመሰክራለን፣ ወደኋላ አንልም። ምክንያቱም ለማንም ለገሌ ለዛም ለዛም ሳይሆን ራሴ የዳንኩበት ሕይወት የተቀየረበትን በምን እቀይረዋለሁ? ራሴ ያደረገልኝ በምን እቀይረዋለሁ? እነሱ ግን በሐሰት ብዙ ነገር ይላሉ። እንዲሁም በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች የተቋቋመው ማህበር ይሄ ታምር ስለሚደረግ ፍቅራችን በምን እንግለጸው፣ ምስክራችን በምን እንስጥ በሚል ነው የተቋቋመው እንጂ ማንም ብሎ አይደለም። ግን እግዚአብሔር ይመስገን አሁንም ደስ በሚል ሁኔታ የበለጠ ፈውስ ታምራቱ እየበዛ አሁንም ይገኛል። ለእነሱም ፍጻሜያቸውን ያሳምርልን፣ እኛንም አባታችን በቃል ኪዳን ያጽናን፣ እንባ ጸሎታቸው ይርዳን። እኔም ሳይገባኝ ከስደትም መልሶ ያን ሁሉ ቤተሰብም በእህቶቼ ሁሉ አድርጎ ደስ ብሎኝ አሁን ደግሞ ሳይገባኝ ከቤቱ በእጃቸው ይዘው ይገኛሉ። እኔ በቃል ኪዳን ለመጽናት ያብቃኝ። ለሁላችሁም ስላዳመጣችሁኝ አመሰግናለሁ። አባታችን ረጅም እድሜና ጤና ይስጥልን። ሰላም።